ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ግድባችንን አስመልክቶ አንዳንድ መረጃዎችን ይፋ አድርገዋል። አብዛኞቹ መረጃዎች ከዚህ በፊት ሰምተናቸው የማናውቃቸው ከመሆኑ ባሻገር በተለይ በብዙ ኢትዮጵያውያን ዘንድ ቅሬታና ጥያቄ ሲፈጠር የነበረው መብራት መቼ ነው የሚቀንሰው፣ መቼ ነው ግድቡ እኛን የሚጠቅመን በሚለው ዙሪያ ምላሽ ሰጥተዋል። ከዚህ ባሻገር በመጪው መስከረም ወር በሚካሄደው የምርቃት ፕሮግራም ላይ ምን አይነት ፕሮግራሞች ሊኖሩ እንደሚችሉ ፍንጭ ሰጥተዋል። የዶክተር አረጋዊ በርሄ ንግግር ለእናንተ በሚመች መልኩ በአራት ከፍለን እንመለከተዋለን። አንደኛው ግድቡ መቼ ነው የሚከፍለን ተብለው ስለተጠየቁት ይሆናል። ይህ ደግሞ የብዙዎች ጥያቄ ሲሆን አባይ ቢጠናቀቅም የመብራት ክፍያ ግን ጭራሹኑ ጨምሯል ብለው ቅሬታ ለሚያነሱ አካላት የሰጡት ምላሽ ነው። ሁለተኛው በመጪው መስከረም ወር ላይ ይካሄዳል ተብሎ ስለሚጠበቀው የታላቁ ህዳሴ ግድብ ምርቃት ፕሮግራም የሰጡት መረጃ ነው። በዕለቱ ምን አይነት ዝግጅቶች ሊኖሩ ይችላሉ ስለሚለውና እየተሰሩ ስላሉ የዝግጅት ስራዎች የገለጹትን ወደ እናንተው መልሰን እናደርሳለን። ሶስተኛው ግብጾች ከዚህ በፊትም አሁንም እያደረጉ ስለሚገኘው የጥፋት ሙከራ የምናስደምጣችሁ ሲሆን በመጨረሻም ስለ ዶናልድ ትራምፕ ንግግርና አስገራሚ ምላሻቸው እናነሳለን። ትራምፕ አሜሪካ ነች ግድቡን የሰራችው ብለው በሰጡት አስተያየት ላይ እንደውም ጠይቀን እኮ እምቢ ነበር የተባልነው ይላሉ ዶክተር አረጋዊ። ለመሆኑ ማንን ነው የጠየቁት? ለምንስ እምቢ ተባሉ? የሚለው መረጃ እናደርሳችኋለን። በዛሬው ዝግጅታችን እነዚህንና ሌሎች በግድቡ ዙሪያ ያልተሰሙ አስገራሚ መረጃዎችን እያደረስናችሁ አብረናችሁ እንቆያለን። እናንተ ብትሆኑ ዶክተር አረጋዊ በርሄን በግድቡ ዙሪያ ምን ትጠይቋቸው ነበር? በ comment ላይ ያስቀምጡልን። Comment ያደረገ ደግሞ like ና subscribe ሳያደርግ አይወጣምና ቤታችንን በዛው እንድትቀላቀሉ በአክብሮት እንጋብዛለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
አንድ ብዙዎችን ሲያነጋግር ከነበረው መረጃ እንነሳለን። ከወራት በፊት የምናስታውስ ከሆነ ግድቡ ሊጠናቀቅ 2% ብቻ ቢቀረውም 98% ቢጠናቀቅም አሁንም ግን ሌላ 80 ቢሊዮን ብር ያስፈልገዋል ተብሎ የተሰራጨው መረጃ በብዙዎች ዘንድ ጥያቄን አስነስቶ ነበር። ግድቡ የመሰረተ ድንጋይ ተቀምጦለት 98% እስኪደርስ የፈጀው የገንዘብ መጠን አሁን እንዴት 2% ብቻ ሲቀረው ራሱኑ መጠን ይቀረዋል ሲሉ ብዙዎች ጠይቀው ነበር። ኧረ አንዳንዶች እንደውም የሀገሪቱ የብር መውደቅን ያሳያል እያሉ ሰፊ ኢኮኖሚያዊ ትንታኔ ጽፈውበት ነበር። ታዲያ ለዶክተር አረጋዊ በርሄ ይኸው ጥያቄ ከጋዜጠኛ አቤ ቶኪቾ ቀርቦላቸው በወቅቱ የተፈጠረ ስህተት እንጂ እንደዛ አልነበረም ለማለት የተፈለገው ይላሉ። ዶክተር አረጋዊ ሲናገሩ በእርግጥ ግድቡ አላለቀም ነበር። ስለዚህ ጉዳይ ለመመካከርና ገንዘብ ለመሰብሰብ በሸራተን ሆቴል ባንኮችና ኢንሹራንሶች አስተዋጽኦ እንዲያደርጉ የተጠራ ስብሰባ ነበር። ምንም እንኳን እንደተባለው ትንሽ በመቶ ብቻ የቀረው ቢሆንም ሙሉ ለሙሉ በሚባል ደረጃ አላለቀም ነበር። ሁለተኛ እንደ አካባቢ ጥበቃ፣ የዝርጋታ ስራ ያሉ ተጓዳኝ ስራዎች ይቀራሉ። ተሟልቷል የሚባለው ግድቡ እነዚህን ሲጨርስ ነው የሚሉት ዶክተር አረጋዊ ግን ያ አሃዝ በስህተት የተዘገበ ነበር ይላሉ። በሚዲያ የተፈጠረ ስህተት መሆኑን ገልጸው የቆየውን አሃዝ ወደፊት አምጥተው የዘገቡት እንጂ እኛ እንደዛ አላልንም ብለው ይናገራሉ። ሌላው የአነጋጋሪው ዶናልድ ትራምፕ አስተያየት ነው። ግድቡ በአሜሪካ ፈንድ የተሰራ ነው ብለው ከአንድም ሶስት ጊዜ ሲናገሩ ተደምጠው እንደነበር አይዘነጋም። ዶክተር አረጋዊ በርሄ ለዚህ ምላሽ አላቸው። ዶናልድ ትራምፕ ብዙ ነገር ይናገራል፣ ነገር ግን እርባና ያለው ነገር አናገኝም ይላሉ ዋና ዳይሬክተሩ። የተጀመረውም የተገነባውም ያለቀውም በህዝቡ ነው። ህዝቡ 23.6 ቢሊዮን ብር አዋጧል ሲሉ ቁጥራዊ መረጃቸውን ያስደግፋሉ። በገንዘብ ብቻ ሳይሆን በጉልበት የሰራው ከገንዘብም በላይ ይሆናል የሚሉት ዶክተር አረጋዊ ወጣም ወረደም ግድቡን በራሳችን እውቀት፣ ጉልበት፣ ገንዘብ ሰርተን ጨርሰናል ይላሉ። ዶክተር አረጋዊ እዚህ ጋር ነው አዲስ ያልተሰማውን መረጃ የሚናገሩት። በእርግጥ የግድቡ ግንባታ የተጀመረ አካባቢ ከአውሮፓ፣ ከአሜሪካ፣ ከIMF፣ ከ World Bank ገንዘብ ተጠይቆ ነበር ይላሉ።
የእነዚህ ተቋማት ዋና መመሪያቸው ያላደጉ ሀገራት ወደ መካከለኛ ገቢ ለማድረስ እርዳታ ማድረግ አለብን የሚል ቢሆንም እነሱ ግን ተጠይቀው እምቢ ነበር ያሉን ይላሉ። ይህ ደግሞ ከግባቸው የሚጻረር ነው በማለት በወቅቱ ተቋማቱ የሰጡት ምክንያት ደግሞ አትችሉትም፣ ጊዜው አይደለም የሚል ነበር። ታዲያ እንዲህ አይነት ሁኔታ ባለበት አጋጣሚዎች ላይ ዶናልድ ትራምፕ ግድቡ በአሜሪካ ገንዘብ ነው የተሰራው ማለታቸው እርባና የሌለው ውሸት ነው ይላሉ። ሌላውና የብዙዎች ጥያቄ የሆነው አንገብጋቢውን ጉዳይ እናንሳ። አባይ ተገድቦ ሲያልቅ የሆነ የሀብት ማማ ላይ እንቀመጣለን፣ ድህነት ያበቃለታል ነበር ሲባል የነበረው። አሁን አልቋል። አባይ መቼ ነው የሚከፍለን? መቼ ነው የሚጦረን? የሚል ጥያቄ ቀርቦላቸዋል። ዶክተር አረጋዊ ከምላሻቸው በፊት አንድ አባባል ያነሳሉ። ፈረስ ያርሳል እንጂ አይዋጋም ነበር ያሉት። አባይን እንደ ፈረስ እንቁጠረውና ኤሌክትሪክ ማመንጨት ከሚችል ሜዳ ቦታ ላይ አድርሶናል። ተዋጊው ደግሞ እኛ ነን። ኤሌክትሪኩን ተጠቅመን ማምረት፣ ስራ መስራት፣ ፈጠራዎች መፍጠር ደግሞ የህዝቡ ኃላፊነት ነው ሲሉ ይናገራሉ። ከዚህ ባሻገር በእቅዱ መሰረት የኤሌክትሪክ ኃይል ወደ ገጠሪቱ ኢትዮጵያ ሳይቀር እያስገባ ይገኛል። ባለፈው ከ3ና 4 ዓመት በፊት ከ280 ቀበሌዎች በላይ ኤሌክትሪክ አይተው የማያውቁ ገብቶላቸዋል። በዚሁ አባይ ከሚያመነጨው ኃይል ይላሉ። ሌላው ተርባይኖች ደረጃ በደረጃ ነው እየተሰሩ ያሉት። ከዚህ በፊት ከ1 እስከ 6 ያሉ ተርባይኖች ስራ ሲጀምሩ ለጎረቤት ሀገራት ማከፋፈል ተጀምሮ ነበር። ለሱዳን፣ ለኬንያና ጅቡቲ ማከፋፈል ተጀምሯል። ይህም የውጭ ምንዛሪ አስገኝቷል። ይህ ደግሞ እኛ ማምረት የማንችላቸውን እንደ ነዳጅ፣ መድኃኒትና ማዳበሪያ ለመግዛት እየጠቀመን ይገኛል። ከዚሁ ጋር ተያይዞ የጋራ ተጠቃሚነትንም እያሳየልን ይገኛል። የኢትዮጵያ principle ሁሌም ቢሆን አባይን በጋራ መጠቀም አለብን የሚል ነው። አብረን ማደግ እንችላለን ነው። ወደፊትም በዛ መንገድ ነው የምንጓዘው። በመሆኑም የአባይን ትሩፋቶች መታገስ ያስፈልጋል፣ እኛም መስራት አለብን ሲሉ ምላሻቸውን ይሰጣሉ። ከዚህ ጋር ተያይዞ ግን የዝርጋታው ነገር ላይ ህብረተሰቡ በጥንቃቄ መጠበቅ አለበት ሲሉም ይናገራሉ። ለትንሽ ጥቅም ተብሎ ወረዳን ሙሉ የሚያጨልሙ መኖር የለባቸውም። ኬብል የሚሰርቁትን ህብረተሰቡ መቆጣጠር አለበት ሲሉ መልእክታቸውን አስተላልፈዋል። በጥቅሉ ግን አባይ አሁን መክፈል ጀምሯል። ከዚህ በላይ እንዲሆንልን ደግሞ መስራትና ትዕግስት ያስፈልጋል ሲሉ ያጠቃልላሉ። ወደ ሶስተኛው ነጥብ ስናመራ ግብጾችን እናገኛለን። አባይ ግድብ በብዙ ተግዳሮቶች ነው እዚህ የደረሰው። ግብጾች በየሚዲያዎቻቸው ብዙ ነገር እያሉ ነበር፣ አሁንም እያሉ ነው። ታዲያ ይህንኑ የግብጾች ተግባር አስመልክቶ ዶክተር አረጋዊ ምላሽ ሲሰጡ ግብጾች በድሮ አስተሳሰብ ተቸንክረዋል ይላሉ። እነሱ ከጊዜ ጋር መራመድ አልቻሉም። በአመክንዮ ቢያስቡ ለራሳቸው ይጠቅማቸው ነበር፣ ግን ለዛ ፈቃደኛ አይደሉም ይላሉ። ዶክተር አረጋዊ ሲቀጥሉ ታዲያ አሁን ህዳሴ ግድብ ራሱን መጠበቅ የሚችልበት ደረጃ ላይ ደርሷል። ደፍሮ የሚመጣ ካለ ግን ቅጣቱ ከሚያስበው በላይ ነው የሚሆነው ይላሉ። ማስፈራሪያዎች እንዳሉ ምስጋና ለኡስታዝ ጀማል በሽር ይሁንና በሱ በኩል እየሰማን ነው። ነገር ግን ግድቡ ራሱን የመከላከል ኃይል አዳብሯል። የአይን ብሌኑ እንደሆነ የሚያውቀው ህዝቡም ቢሆን በዚህ ጉዳይ ድርድር እንደማያውቅ አሳይቶናል። ለአድዋ ዘመቻ ከጅጅጋ አድዋ ተራራ የገባ ህዝብ አሁን ቴክኖሎጂ በረቀቀበት ጊዜ ደግሞ የሆነ ነገር ቢፈጠር እንኳ ህዝቡ ምን ሊሰራ እንደሚችል ማሰብ አይከብድም ሲሉ ቁርጥ ያለ ምላሻቸውን ይሰጣሉ። ግብጾችም ቢሆኑ ከዚህ አስተሳሰብ የሚወጡበት ትምህርት ከረዳቶቻቸው ቢያገኙ ይሻላል። እኛ ብንነግራቸው አንሰማ ብለዋል ይላሉ። ከዚህ በፊት የተባበሩት መንግስታት የጸጥታው ምክር ቤት ላይ 13 ጊዜ ተከሰን ስንቀርብ ፋይዳ የሌለው ክስ ነበር። ይህን ደግሞ ዲፕሎማቶቻችን በሚገባ አስረድተዋል። እኛ እንደነሱ እየሰራን ነው ለማለት ግን አያስደፍርም ሲሉ ይገልጻሉ። ግብጾች ስለ አባይ ወደ 30 ሺህ የሚደርስ ዘፈን እንዳላቸው የሚገልጹት ዶክተር አረጋዊ እኛም በዛ መንገድ በዛ መጠን ብዙ መስራት ይጠበቅብናል ይላሉ። ወደ መጨረሻውና ብዙዎች ወደሚጠብቁት መረጃ እናምራ። የታላቁ ህዳሴ ግድብ የምርቃት ፕሮግራም በመጪው መስከረም ወር እንደሚመረቅ ይታወቃል። ታዲያ በወቅቱ የሚኖረው የምርቃት ስነ ስርዓት ምን ይመስላል የሚለውን ፍንጭ ጠቆም አድርገዋል። ምረቃው ምናልባትም እስካሁን ከታዩ ምረቃዎች ለየት የሚልና colorful ሊሆን እንደሚችል ተጠቁሟል። ከሁሉ በፊት ምስጋናው ለህዝቡ ነው መሆን ያለበት የሚሉት ዶክተር አረጋዊ ኢትዮጵያውያን ብዙ ለፍተዋል፣ ታሪክ ሰርተዋል፣ ከአፍሪካ ትልቁን ግድብ ያለምንም እርዳታ በመስራታቸው ሊኮሩ ይገባል ሲሉ ተናግረዋል። ይህም በቀጣይ ወደ ሌሎች ስራዎች የሚያሸጋግር ትልቅ ስራ ነውና የሰሩት ለህዝቡ ትልቅ የምስጋና ሽልማት እንደሚኖር ገልጸዋል። ከዚህ ባሻገር ምረቃው በዋናነት በጠቅላይ ሚኒስትር ጽሕፈት ቤት በኩል ነው በጥንቃቄ የተያዘው ይላሉ።
ምረቃው የሚደረግበት ትክክለኛው ቀኑም ጭምር እንደማይታወቅ ገልጸው የሚሆነበት የራሱ ምክንያት እንዳለ ያነሳሉ። መስከረም እንደሚሆን ብቻ ነው የሚታወቀው። እኛ እንደ ማስተባበሪያ ጽሕፈት ቤት በራሳችን በኩል እየተዘጋጀን ነው። Panel discussion ይኖራሉ፣ አውደ ርዕዮች ይኖራሉ፣ የደስታ መግለጫዎች ይኖራሉ። ለቀጣይ ስራዎች ገንዘብ የምናዋጣበት ፕሮግራም እያዘጋጀን ነው ሲሉ ነው በወቅቱ የሚኖረውን የምረቃ መርሃ ግብር በጨረፍታ ጠቅሰው ያለፉት። በቀጣይም እነዚህንና ሌሎች በየጊዜው ይፋ የሚደረጉ ፕሮግራሞች እንደሚኖሩም ጨምረው ተናግረዋል። እንግዲህ ውድ የገበያ ሚዲያ ተከታታዮቻችን፣ ከታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ያገኘነው መረጃ እነዚህን ይመስሉ ነበር። በመጨረሻም ግድቡ ሙሉ ለሙሉ ሲጠናቀቅ 14 ዓመት ሙሉ የተሰራውን ስራ ለትውልድ እንዲተላለፍ ሌላው ዋነኛው ስራችን ይሆናል የሚሉት ዶክተር አረጋዊ፣ ይህም ሌሎች ፕሮጀክቶች ሲኖሩ በዚሁ መንፈስ እንዲሰራ ያግዛል ይላሉ። ሰነዱ ለመላው አፍሪካ ሀገራትም ይተርፋል። ከዚህ ተሞክሮ ወስደን ራሳችንን ችለን እንደሰራነው ሁሉ ራሳቸውን ችለው እንዲሰሩ ያግዛል። ከዚህ ባሻገር የሚቀሩ ስራዎች አሉ። አካባቢውን በደን ማልበስ አለብን። ግድቡ በአፈር በድንጋይ እንዳይሞላ የመንከባከብ ስራ እንሰራለን። ግድቡን ከየተፋሰሱ የሚሄዱ ውሃዎች ብቻ ናቸው መሙላት ያለባቸው። ያ እንዳይሆን አካባቢውን መጠበቅ አለብን። የሚመነጨው የኤሌክትሪክ ኃይልን ማዳረስ ሌላኛው ስራችን ነው። ህዝቡን የማስተባበር ስራችን ይቀጥላል ይላሉ። በመጨረሻም የተሟላ ግንባታ እንዲኖር አስተዋጽኦ ማድረግ እንደሚያስፈልግም ጠቁመዋል። ህብረተሰቡ አሻራውን ማሳረፍ እንዲቀጥል ያስፈልጋል። እንደ ሌላው ግድብ ተራ ግድብ አይደለም። አለቀ ተብሎ እጅን አጣጥፈን የምንቀመጥበት አይደለም። የሉዓላዊነት ጉዳይ ነውና መንከባከብ መቀጠል አለበት ይላሉ። በመሆኑም ህብረተሰቡ የመንከባከብ ስራ በሚያስፈልግበት ጊዜ ሁሉ እንደተለመደው ድጋፉን አጠናክሮ እንዲቀጥል ጠይቀዋል። ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።